ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የዚህ YouTube channel ተከታዮች የሆናችሁ በሙሉ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልላችሁ። እታብ ነኝ። እንግዲህ ዛሬ አንድ ቪዲዮ ይዤ መጣሁ ማለት ነው። ይህ ምንድን ነው? ቪዲዮን ከመጀመሪያው እስከ መጨረሻው በማየት አስተያየታችሁን በ comment እንድትገልጹ በትህትና ጠይቃለሁ። እንደዚሁም ደግሞ ደስ ያላችሁ like እና share ብታደርጉ መልካም ነው ማለት ነው። ስለዚህ ورق عنب እንዴት አድርጌ ነው የምሰራው የሚለውን የዛሬው አሰራሬ ላሳያችሁ ማለት ነው። ይህ ብቻ አይደለም፣ ሩዙን የምሰራበት ሌላም መንገድ አለ። ዛሬ ግን የአንደኛውን አሰራር ነው ይዤ የመጣሁት ማለት ነው። የምጠቀምባቸው ምንድን ናቸው ወይንም የተጠቀምኳቸው ግብአቶች ምን ምን ናቸው የሚለውን ቪዲዮውን እስከ መጨረሻው እዩት ማለት ነው። ስለዚህ ይሄ ቅጠል እንግዲህ በዚህ መልኩ እንደምታዩት ይሄ ነው። በቅጠሉ በስተጀርባው ነው የሚጠቀለለው፣ የውስጠኛውን ወደ ውጭ እየተደረገ ማለት ነው። እንዴት አድርጌ እንደምሰራ እንግዲህ ተመልከቱ ማለት ነው። እዚህ ጋር ጠቅልለው ልክ በዚህ መልኩ ሳይዟም እንደዚች ናት ማለት ነው። በዚህ መልክ ነው መጥበቅ አለበት። ለምን ሲበስል መላላቱ ወይንም እንትን ማለት የለበትም። ሩዙ ውስጡ ያለው እንዳይወጣ በምንጠቀልል ሰዓት ማጥበቅ አለብን ማለት ነው። እኔ ግን የምጠቀልለው በእጄ ነው ማለት ነው። እስኪ ወደ አሰራሩ እንሂድ። ይህንን ያክል በዚህ መልክ ይሄን ካያችሁ ማለት ነው እንዴት አድርጌ እንደምሰራው የምጠቀምባቸውን ግብአቶች ተጠቀሙ፣ ተመልከቱ ማለት ነው። ሩዝ መስሪ ነው የምጠቀመው እኔ ورق عنب ወይንም ملفوف ን ስሰራ የጥቅል ጎመኑ ማለት ነው በሩዝ መስሪ ነው እኔ የምሰራው ማለት ነው። ስለዚህ እዚህ ጋር በቂን ያክል ሩዝ ወስጃለሁኝ። ሩዙን አጥቤ በውሃ አልዘፈዝፈውም፣ አጥቤ ቀጥታ አጠለዋለሁ ማለት ነው። ቅጠሉ እንደምትመለከቱት ይሄ ነው፣ ግን በጣም ብዙ ቅጠል ነው፣ ብዙ ሰዓት ይፈጃል መጠቅለሉ ያደክማል ማለት ነው። ቲማቲም አለ፣ ነጭ ሽንኩርት አለ፣ ቃሪያ አለ። بهارات የተጠቀምኳቸው ከሙን፣ فلفل أسود፣ ማጂና ጨው ናቸው ማለት ነው። كزبرة fresh ና ትንሽዬ شبت አለ፣ دبس رمان አለ፣ ይሄ ጋር ليمون አለ ማለት ነው። ስለዚህ መጀመሪያ ዘይቴን ያግላለሁ። ዘይቱን ካጋልኩት በላይ ምንድን ነው የምጠቀመው? ሽንኩርቱን ጨመርኩት ማለት ነው። ሽንኩርቱ በጣም መብሰል የለበትም፣ ለምን ሁለተኛ ስለሚጣድ ጣዕሙ ይጠፋል ማለት ነው። ስለዚህ የተወሰነ ማብሰል አለብን እንጂ በጣም ሙትት እስከሚል ድረስ ሽንኩርቱን ማብሰል የለብንም። ስለዛ ቶሜን እጨምራለሁ። እዚህ ጋር እንግዲህ 3 حبة ወይንም 4 حبة ያዘጋጀኋቸውን ቲማቲሞች እጨምራለሁ። እዚህ ጋር እንግዲህ ማጅ ጨመርኩኝ ማለት ነው። ስለዚህ አዋህዳለሁ፣ ቅመሞችን አደርጋለሁ። እንደዚህ ካዋሃድኩ በኋላ ከ5 ደቂቃ በኋላ ሩዙን እጨምረዋለሁ። እንዳልኳቸው ሩዙን አልዘፈዝፈውም፣ አጥቤ በውሃ ማለት ነው። ልክ እንዳጠብኩት ቀጥታ አጠለዋለሁ ማለት ነው። ይሄ ሩዝ በጣም ቶሎ ነው የሚበስለው። ስለዚህ ከ20 እስከ 15 ደቂቃ ብዙም ማቆየት የለብንም ማለት ነው። 20 ደቂቃ ወይንም 15 ደቂቃ ነው ማቆየት ያለብን ሰዓት ላይ። ስለዚህ ቃሪያ ጨመርኩኝ ማለት ነው። እንደምታዩት እንግዲህ በዚህ መልክ ነው። ብዙ አላቆየውም እንዳልኳችሁ፣ ለምን ሁለተኛ ስለምንጥደው ቅጠሉ በጣም ጠንካራ ስለሆነ ሩዙ ቀድሞ ይበስላል። ስለዚህ የተወሰነ ነው መብሰል ያለበት። እንደምትመለከቱት በዚህ መልክ ነው ሩዙን ያበሰልኩት ማለት ነው። እንግዲህ የዛሬ የወረቀ عنب አሰራር በዚህ መልክ ነው ማለት ነው። እንትኑን የሰራሁት በያው በስሎ ካዘጋጁት በላይ መጨረሻ ላይ ከላይ የምጠቀማቸው ሶስት ነገሮችን እጠቀማለሁ። كزبرة fresh፣ دبس رمان ና ليمون ማለት ነው ወይንም ሎሚ። ስለዚህ አላበዛም፣ ሶሱን አላበዛም። ለምን በኋላ በአብዛኛው በኋላ ነው ጣዕሙ ጥሩ ማለት ነው ከበሰለ በላይ። ስለዚህ ይሄንን እያደባልቃለሁ ማለት ነው። ስለዚህ ليمون አደርጋለሁ። በደንብ አድርጌ አዋሂደዋለሁ። አያችሁ ሩዙ አልበሰለም፣ ብዙ መብሰል የለበትም። ቅጠሉን ደግሞ በንጹህ ውሃ ብቻ አለቀልቀዋለሁ። ትንሽ ይመስላችኋል፣ በጣም ብዙ ቅጠል ነው በእውነት በጣም ደግሞ አድካሚ ነው። ቁጭ ብላችሁን ስትጠቀልሉ ስንት ሰዓት እንደሚፈጅ እንግዲህ የምትሰሩት ታውቁታላችሁ። እዚህ ጋር እንግዲህ በዚህ መልኩ እንደዚህ እያለቀለኩት ነው ማለት ነው። ሰፋ ያለ አድርጌ በደንብ አድርጌ እንትን ማለት አለብኝ፣ ማለቅለቅ ማለት ነው። ስለዚህ በዚህ መልኩ ካለቀልኝ ወዴት ነው የምሄደው? ወደ አጠቀላለሉ ነው የምሄደው ማለት ነው። እህት አበባ እንግዲህ ቁጭ ብላ ያን ስትጠቀልል እንዴት እንደሚደክማት አያችሁ። ልክ በቅጠሉ በስተጀርባው ነው ሩዙ የሚጨመረው። የቅጠሉ የውስጠኛዋ ወደ ውጭ ነው መሆን ያለባት ማለት ነው። አያችሁ መጨረሻ ላይ ይህንን ይመስላል። ደስ እያላችሁ እንግዲህ በዚህ መልክ መስራት ትችላላችሁ።